ስለዚህ ትላንት የሆነ ነገር አለ፣ የሚወስድሽ ቦታ አለ ብለዋት ነበረ ሉልን። ዛሬ ደግሞ የቤት ባለቤት ሆናለች ከልጇ ጋር ዲሚሴ ስቴት ቤት ሰጥተዋታል። ግማሹ ተከፍለዋል። የቀረውን ደግሞ ሉል ከነ ክሩሞቹ በሱ ስር ካሉ ልጆች በሙሉ አጋጅተው ቤቱ እንዲከፍሉ ተደርገዋል። በጣም ነው ደስ ያለኝ። እህታችን እንኳን ደስ አለሽ። ያው ሀዘን ሀዘን ነው። ሺ ጊዜ ቤትም ቢሰጥሽ እንኳን ይህን ቤት ሳይሆን ምንም አይነት ቤት ቢሰጥሽም ያው ባልሽ አይተካም። ነገር ግን እሱ ነው ስራ የሚሰራው ነበረው። እሱ ነው ሁሉ አስቤዛ የሚሞላ ነበረው። ልጁን የሚያሳድገው እሱ። ገና ልጅቷ ገና ናት። የአባቷ ፍቅር ጠግባ ያልጨረሰች፣ አባቷ በስነ ስርዓት ያላወቀችው፣ በደንብ ያላወቀችው፣ በደንብ ያልጠገበችው አባቷ ነው ያጣችው። ግን ሆነም በቃ በክራይ ቤት መከራተት ከባድ ነው። በአሁኑ ሰዓት ሀገራችን ላይ እንደሚታወቀ ቤት ክራይ በጣም ውድ ነው። ሁሉ ነገር በጣም ያስጠላበት ኑሮ ውድነት በሆነበት ሰዓት ነው። ስለዚህ ቤት በመስጠቷ እኔ በጣም ነው ደስ ያለኝ፣ በጣም ደስ ብሎኛል። ዲሚትሪ ስቴት ሁሌ በቃ እንደዚህ የተቸገረ ሰው ሉሉም ሆነ ዘላለም ሆነ ይዞ ሲመጡ እናንተ በተቻላችሁ አቅም ቤት ለመስጠት ትሞክራላችሁ። በጣም ነው ደስ የሚለው። እንደ የተቸገረ ሰው ከጎን መቆም በጣም ነው የሚያስደስተው። በእርግጥ የዚህ ሁሉ ሰበብ እነ ልዑል ናቸው። ሰበብ አድርሶም ሌላ ባለ ሀብታም ውጭ ሀገር የሆኑ እንደዚህ ሰው የሚረዱ ሰዎች የልዑል ተከታዮችም አሉ። ይህም በሙሉ የሚያደርገው የተቸገሩ ሰዎች ካሉበት የሚያወጣ፣ የተበደሉ ሰዎች ካሉበት አውጥቶ በቪዲዮ ስለለቀቃቸው ነው እነዛ ሰዎች እንዲታዩ የተደረገው እንጂ ሉል ባይቀርጻቸው ኖሮ፣ ሉል በቪዲዮ ባያወጣቸው ኖሮ ማንም ለማንም ችግር ማንም አይረዳም ነበር። ማንም እንኳን ሸራ ወጥሮ ቢኖርም ቤት አይሰጠው ነበር። ማን ያውቀዋል? ማን እነሱ ጎርጉሮ ያወጣቸዋል? ሉል ጀግና በመሆኑ ህይወቱ መስዋዕትነት አድርጎ ምንም ነገር ሳይበግረው ምንም ነገር ወደኋላ ሳያስቀረው ለህዝቡ የሚቆም፣ የተቸገሩ ሰዎች የሚቆም ጀግና ነው። ለሉል ቃል የለኝም። በተለይ የዋሴ ሚስት ወይስ የዋሴ ልጅ በክራይ ቤት መሰቃየቷ፣ ስራ የላትም። ቤት ክራይ ስራ ከሌለ ቤት ክራይ መክፈል በጣም ከባድ ነው። ስራ ካለ እኮ ቤት ክራይ እኮ ቀላል እኮ ነው። ከምንም በላይ ስራ ነው እና ስራ የሌላት፣ ቤት ክራይ የምትከፍልበት ነገር ከሌለ፣ በዛ ላይ ደግሞ ባልዋ በወጣበት ነው የቀረው። ብዙ ነገራቶች ነው። ያ ያ ነገር ደግሞ ልቧ እንዲሰበር ያደርገዋል። በጣም ነው የምታሳዝነው። በእርግጥ እሷ ተናግራለች። እሱ ከሞተ አንድ ቀን ተቸግሬ አላቅም። ልዑል ከጎኔ ሆኖ ሁሉ ነገር ይረዳኛል፣ ሁሉ ነገር ያግዘናል። በእናንተ ነው እንደዚህ የሆንኩት እንጂ እናንተ ከጎኔ ባትሆኑ፣ እናንተ ባታግዙኝ ኖሮ ለዚህ አልደርስም ነበር። እንዲህ ሰው ሁኜ ያልቆም ነበር ባሌን አጥቼ። እናንተ ናችሁ እንደ ባሌ ከጎኔ ሆናችሁ ሁሉ ነገር አይዞሽ አብሽር የምትሉኝ እናንተ ናችሁ። እኔን እንዳልወድቅ፣ ልጄ ጥዬ እንዳልሄድ፣ ሁሉ ነገር እንዳያስጠላኝ አቅፋችሁ የያዛችሁኝ እናንተ ናችሁ። እናንተ ኑሩልኝ። ከወንድም በላይ ናችሁ። ወንድም፣ ቤተሰብም፣ ጓደኛ፣ አባትም ሆናችሁ ነው ከጎን እያላችሁ። እናንተ ስላላችሁ ነው የዛሬ ቆሞ የሚሄደው። እናንተ ስላላችሁ ነው አንገቴን ቀና አድርጌ የሚሄደው እንጂ ባሌን አጥቼ፣ ባሌ እናትም አባትም ወንድም ሁሉ ነገር ነበር። ያ ባሌን አጥቼ እንደዚህ ተራምጄ ወይስ አንገቴ ቀና አድርጌ አልሄድም ነበረ ነው ያለችው። ልዑል በዚህ አጋጣሚ በጣም ምስጋና የሚገባህ ልጅ ነህ። በቃ በጣም ነው የምሰራቸው ስራዎችን በጣም ደስ የሚሉ ነገር ናቸው። በአንተ ዙሪያ ያሉትን በሙሉ ልክ እንዳንተ ተከታይ ከአንተ የሚሰሩ ሰዎች ልክ እንዳንተ ሆኖ የዜጋቸው አንገታቸው ደፍረው እንዳንተ በቃ በሁሉም ነገር መስዋዕት ብር ሳያታልላቸው ብር ሳይገዛቸው እንዳንተ በቃ ሕሊናቸውን ለሰውን ብቻ ቆሞ የሚሰሩ ወጣቶችን እንደምታፈራ እርግጠኛ ነኝ። ደግሞ ያፈራህ ነው። አንዳንዶች ራስ ወዳጅና ብር ወዳጅ የሆኑ ሰዎች፣ የሰው ሕይወት የሚያሳዝናቸው ሰዎች ናቸው በአንተ ስር ያሉት እንጂ ብዙዎቻቸው እንዳንተ ጀግኖች ናቸው። ስለዚህ ዛሬ በጣም ደስ የሚል ነገር ነው። ደስ የሚል surprise ነው። እነዚህ በየቦታው የተቸገሩ እናቶች በሙሉ የሚደሰቱበት ጊዜ ያድርግልን። አዎ፣ በየቦታ ልጃቸው አጥተው፣ የሚጠይቃቸው አጥተው፣ ተቸግረው ታፍነው የተቀመጡ እናቶች በሙሉ አላህ ይድረስላቸው። ሌላ ምን ይባላል? ሁሉ እናት ትደሰት፣ እናት ስታለቅስ እንዳናያት። በእርግጥ ዋሴ ለፍቶ ደክሞ ለተቸገረ ሰው ረድቶ የሚኖር ጥሩ ልጅ እንደሆነ በተደጋጋሚ ሁላችሁ መስክራችኋል። ያ ጥሩነት ዛሬ እሱ በህይወት ያላስቀመጠው ደግነት የተቸገረ ሰው ሲያይ ስለረዳ፣ የሚበላውን አካፍሎ በኪሱ 10 ብር ካለ 5 ብር አካፍሎ ስለሰጠ ነው ዛሬ ለልጁ ጥሩ ነገር አስቀምጠዋል።
ለልጅ ጥሩ ነገር አስቀምጦ ለልጅ አንድ ሰው የሆነ ነገር ስራ ጊዜ በልጁ ላይ ነው የሚደርሰው። እሱ ትላንት በህይወት ያለ ጊዜ ጥሩ በሆነ ሰዓት፣ ስራ ባለ ሰዓት የተቸገሩ ሰዎችን የተራቡ ሰዎች ስለረዳ ነው ዛሬ ለልጁ የገና የ3 ዓመት ህፃን ልጁን ሰው ደረሰላት። ሰው ማንኛውም ነገር የዘራውን አይደል የሚያጭደው? የዘራ ነው እኮ ነው የምናጭደው። ዛሬ ያስቀመጥነው ጥሩ ስራ ነገ ይከፍለናል። ለፈጣሪ ብለን ምንሰራ ከሆነ፣ ለአላህ ብለን ምንሰራ ከሆነ ነገ መልሶ ለእኛ ይከፍለናል፣ ለማንም አይደለም። ትናንት ልዑልን ካለ ጉድ ያልሆነ መድኃኒት ሲወስድ መድኃኒቱ እንደሚጎዳው ስላወቀች አይደል እንዴ ብር ያ ሁሉ ብር ተሰጥቷት፣ አይ እኔ ብር አያሸንፈኝም፣ ህሊና ነኝ፣ የሰው ልጅ ሲሞት አልፈልግም። በጣም የታመሙ ሰዎች ያበዱ ሰዎች የሚወስዱት መድኃኒት ነው ጭንቀት የሚለቅ፣ ከዛ በኋላ ራስን ለማጥፋት የሚሞክር መድኃኒት ነው የሚወስደው፣ ለልዑልን ድረሱለት ብላ ስላወራች አይደል እንዴ ዛሬ የቤት ባለቤት የሆነችው የልዑልን ነርስ? ጥሩ ነገር ስለሰራች መልሶ ከፈላት። ስለዚህ ዋሴም ጥሩ ነገር ስለሰራ፣ በቃ ጥሩ ነገር ስላደረገ እኮ ነው ዛሬ መልሶ የከፈለው። በህይወት ባይኖርም ልጁ ትደሰትበታለች፣ ልጁ ትኖርበታለች። ሚስቱ ቢያንስ የቤት ክራይን አያጣድፋትም። ስለዚህ እንደሱ ጥሩ ስራ ለመስራት ሞክሩ። መጥፎ ስራ ለመስራት አትሞክሩ። መጥፎ ስራ ለማንም አይበግረውም፣ ለማንም ምንም አያደርግለትም። ጥሩ ነገር በሰራን ቁጥር ለእኛ መልሶ የሚከፍለን እንጂ መጥፎ ስራ በሰራን ቁጥር ለእኛን አይደለም መልሶ የሚከፍለን። ስለዚህ እባካችሁ ጥሩነት ከሉል ተማሩ። ጥሩነት ከዘላለም ተማሩ። ጥሩነት ከዋሴ ተማሩ። ዋሴ እኮ ሙቶ አልረሱትም። ዋሴ ቢሞትም ያለውን ነገር በህይወት እንደዚህ ያደርግ ነበር፣ እንደዚህ ያደርግ ነበር፣ ከጎናችን ቆሞ እኮ ጥሩ ስራ ይሰራ ነበር፣ የተቸገሩ ሰዎች አያልፍም ነበር፣ የተቸገሩ ሰዎችን ይረዳ ነበር ብሎ እኮ ነው ደረታቸው ነፍቶ የሚመሰክሩት። ስለዚህ ለብር ብላችሁ የሰውን ህይወት የምትሸጡ፣ ለብር ብላችሁ የሰውን ህይወት የምታጠፉ ከእነሱ ተማሩ። እስኪ ደግነት ከእነሱ ተማሩ። ምንም አያደርግላችሁ። ብር ለጊዜ እኮ ያስደስተናል፣ አያስደስትም ማለት አይደለም፣ ግን ኋላ ጭንቀት ነው የሚለቅብን። ለህሊናችን እረፍት እናጣለን። ከምንም በላይ ደግሞ ህሊናን ሲረብሽ መኖር ነው የሚያስጠላ። ሌላው ነገር ሁሉ ነገር መድኃኒት ልታገኙለት ትችላላችሁ ከሞት በስተቀር፣ ግን ህሊና ከሞቱ በላይ ይመስለኛል። በቃ ማለት ምንም አይነት እረፍት አታገኙም። ሁሌ ጭንቀት ነው። ለምን አደረግኩት? በቃ ሁሌ ልባችሁን ትወቅሳላችሁ፣ ነፍሳችሁን ትወቅሳላችሁ። ለምን እንዲህ ነገር አደረግኩኝ? ቢቀርብኝስ ምን አደረገልኝ? ምክንያቱም ብሩ ለአንድ ቀን ለሁለት ቀን ብቻ ነው የሚያስደስተን። ከዛ በላይ እኮ አያስደስተን። ደግሞ የአሁን ጊዜ ብር ይመጣል ይሄዳል። እና ምንም ቢሆን ሰውን የመሰለ ነገር የለም። ሰው ይኑር፣ ልጅ ሊኖር ይችላል፣ ቤተሰብ ሊኖረው ይችላል፣ እናት አባት ሊኖረው ይችላል። ወይ አንድ ወጣት ለእናት ለአባቱ ብሎ ነው ወጥቶ የሚለፋው። እንደ ዋሴ አይነቱ ለሚስቱ ለአንድ ልጁ ብሎ ወጥተው የሚለፋ አለ። ስለዚህ እነዚህ አይነት ጥሩ ወጣቶችን ይኑሩበት። እንዴ ሰውን ዘርፈው ምን ብሎ የሚኖሩ ወጣቶች አሉ አይደል እንዴ? በጉልበታቸው ሰርተው የሚኖሩትን ይኑሩ። ስለዚህ እንደነሱ በጉልበታቸው ሰርታችሁ ለመኖር ሞክሩ እንጂ ዛሬ አንድ ሀብታም መጥቶ ብር ሰጥቷችሁ እከሌ እንደዛ አድርግልኝ ብሎ እሺ ማለት የለባችሁም። ለእኔስ አባት ቢሆን፣ ለእኔስ እህት ብትሆን፣ ለእኔስ እናት ብትሆን ብላችሁ፣ ለእኔ ቤተሰብ ቢሆን ብላችሁ ማሰብ አለባችሁ። ስለዚህ ሉላችን በጣም በርታልን። እኔ በጣም ነው ደስ ያለኝ። ትላንት አልቅሳ ዛሬ እንባዋን አበስክላት። በጣም ደስ ይላል። በቃ ቤት ስለተሰጣት እኔ በጣም ነው ደስ ያለኝ። ኑሪበት፣ ልጅሽን ትደግበት። ሉሉም ሆነ ለአንተም አጋሮች ዲኤምኤስ ሪል ስቴትን እሸቴ ወላሂ በጣም ደስ የሚል ነገር ነው ያደረጋችሁት። ይሄን የምታደርጉት ጥሩ ስራችሁ፣ ጥሩ ስነ ምግባራችሁ ቀጥሉበት። ከኢትዮጵያ ሕዝብ ላይ በተለይ ከተቸገሩ ሰዎች ጎን ለመሆን ጥረት አድርጉ። የተሻለ ነገር እንደምሰሩ እርግጠኛ ነኝም። አሁንም ሞክሩ። እችን እናት አንገቷ የደፋች እናት ቀን እንድትል ከክራይ ቤት እንድትወጣ ስላደረገችዋት ከልብ ነው የምናመሰግነው እና በጣም ነው ደስ ያለኝ። ኑራችን በርታ፣ ወደፊት በቅርብም ኤልሳ ተገኝታ ደስተኛ የምትሆንበት ጊዜ ቅርብ ያድርግልን ኢንሻላ። እወዳችኋለሁ። Bye bye።